ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ቤተ ክርስቲያናዊ መረጃ ከመለከት ሚዲያ እንሆ ብለናል። ቤተ ክርስቲያን ላለፉት 5 ቀናት በተከታታይ ስታከናውነው የነበረውን 42ኛው አጠቃላይ የሰበካ መንፈሳዊ ጉባኤ ማጠናቀቋ ይታወቃል። እንግዲህ የተለያዩ የአቋም መግለጫዎችም ተሰጥቷል። እነዚህ ሀሳቦች በመያዝ ነው እንግዲህ በቅዱስ ሲኖዶስ በጥቅምቱ ሲኖዶስ ላይ የተለያዩ ውሳኔዎችና ቤተ ክርስቲያናዊ አቋሞች የሚገለጹባቸው ስብሰባዎች የሚካሄዱት ማለት ነው። ይሄ ሁሉም ኦርቶዶክሳውያን ሊያደምጠው የሚገባና የቤተ ክርስቲያን የሐዋርያት መሰረት የሆነውን የአቋም መግለጫን የተመለከተ ጉዳይ እናስቃኛችኋለን። ከኛ ጋር ሁኑ።
በየክልሉ ያሉ ግጭቶች፣ ጦርነቶች እንዲቆሙ የሁሉንም ድምፅ በመሆን ጥሪ ማድረግ፣ በትግራይ ክልል ከእናት ቤተ ክርስቲያን ጋር የተፈጠረውን ልዩነት በሰላም እንዲፈታ ጥረቶችን ማድረግ፣ አገልጋዩን ስለ ሰላም ግንባታ፣ ስለ ሕጎችና ደንቦች ማሰልጠን የሚሉት ተጠቅሰዋል። ከዚሁ ጋር በተያያዘ ክብረ ክህነትን በተመለከተ የተፈጠረው ችግር እውነተኛ የሆነ መንፈሳዊ ወኔን የታጠቀ ለመንጋው ምሳሌና አርአያ የሆነ አገልጋይ እንዳይኖር ማድረጉ፣ ይህም ፈሪሃ እግዚአብሔር እንዳይኖር መንፈሳዊ አገልግሎቱ የጥሪ ሳይሆን የምንደኛና የሙያተኛ ቅጥረኛ እንዲሆን ማድረጉ፣ ይህም በቤተ ክርስቲያን የአገልጋዮች ተሰሚነት መቀነሱ ተጠቁሟል። ስለዚህ የምስጢረ ክህነትን ሕግና ቀኖና ጠብቆ ማስጠበቅ፣ የሚናገሩትን የመኖር ወኔ እንዲኖር ማድረግ፣ የካህናት ምዝገባና መታወቂያ፣ የአለባበስና የተልእኮ መመሪያ በወጥነት ቢሰራ፣ ለስልጣነ ክህነት የሚያበቃው ትምህርት በተገቢው መንገድ ቢዘጋጅ በማለት ምክረ ሐሳብ ቀርቧል። በቡድን ውይይቱ የተደረሰባቸው የርዕሰ ጉዳዮቹ ማብቂያ በሚገባ ተሰናድተው በየቡድኑ ጸሐፊዎች በቅደም ተከተል ተጽፈው ለጠቅላላ ጉባኤው በንባብ ቀርበዋል። ብፁዕ ጠቅላይ ስራ አስኪያጁም የቡድኑ ውይይት ማጠቃለያ ከሰጡ በኋላ ቅዱስነታቸው ባስተላለፉት አባታዊ መልእክት ውይይቱ መድኃኒት ነው ብለውታል።
42ኛው አጠቃላይ የሰበካ መንፈሳዊ ጉባኤ የአቋም መግለጫ። 42ኛው አጠቃላይ የሰበካ መንፈሳዊ ጉባኤ ለ5 ተከታታይ ቀናት ያደረገውን ውይይት የአቋም መግለጫ ነጥቦችን በማውጣት በዛሬው ዕለት ተጠናቋል።
አዝመራው ብዙ ሰራተኞቹ ጥቂት ነው። እንግዲህ የመከሩ ጌታ ለአዝመራው ሰራተኞችን እንዲጨምር ለምኑት። የማቴዎስ ወንጌል ምዕራፍ 9 ቁጥር 35 38። ይህ ቃለ ወንጌል በዘመናችን የሚታየውን የቤተ ክርስቲያናችን አገልጋዮችና የአገልግሎቱን ችግር ያመለክታል። መቼም ቢሆን የእግዚአብሔር ሕዝብና የእግዚአብሔር ሥራ ብዙ ነው። ከአገልግሎቱ ብዛትና ከኃላፊነቱ ክብደት አንጻር ሲታይ የመከሩ ሰራተኞች በጣም ጥቂቶች ናቸው። በዚያም ላይ ሙያተኛውና ምንደኛው የበዛ መስሎ ይታያል። ሁል ጊዜ በቤተ ክርስቲያን ከውስጥ ከጥንትም እስከ ዛሬ ወደፊትም ቢሆን ለክብረ ክህነቱ ለመንጋው ጥበቃ የማይገዳቸው ራሳቸውን ብቻ የሚያሰማሩ ለስጋዊ ክብር ተገቢ እንዳልሆነ ስጋዊ ፍላጎት አልመው የተሰጡ የኖላዊነት ብኩርናቸውን ለኃላፊ ፍላጎት አሳልፎ የሸጡ ከባለ ሀብቱ የተበደሩትን የአገልግሎት መክሊት ቆፍረው የቀበሩ ብዙ ሰነፍና ምንደኛ አርበኞች ከውስጥም ከውጭም አይጠፉም። የመከሩ ባለቤት ኖላዊ ኄር ልዑለ ባህሪ ቅዱስ እግዚአብሔር ከሕገ ልቦና እስከ ዘመነ ሐዲስ በቤትና በመንጋው ላይ የሾማቸው እረኞች በጥቂቱ ለታመኑለት በብዙ እንደሚሾማቸው በጥቂቱ ያልታመኑትን በክብር በብዙ እንደሚያዋርዳቸው እንደነበር ከቅዱስ መጽሐፍ እናገኛለን። በእግዚአብሔር ቤትና በሕዝቡ ላይ የተሳለቁ ደቂቀ ኤሊ እንዴት ባለ ቅጣት እንደተዋረዱ መጨረሻቸውም ጥፋት እንደሆነ ለሰነፍ እረኛ ምሳሌ ሆነው ቀርበዋል። ይህ አብይ ጉባኤ እንደሚያውቀው ለቤተ ክርስቲያናችን አምዳ ወድዳ ኖላዊ ትጉህ በመባል ጸጋቸው የሆነ ቀደምት አባቶቻችን በብዙ መከራና ውጣውረድ በሐዋርያዊ ትውፊት ላይ የመሰረቱት ሰበካ ጉባኤ እነሱ መከራውን እኛ ፍሬውን በልተናል። ከብፁዕ ጠቅላይ ስራ አስኪያጅ ጀምሮ በሁሉም ሪፖርቶች በውይይት ጭምር ሲገለጽ እንደነበረው ባለፈው ዓመት ጸዋትወ መከራ ቢገጥመንም የወገኖቻችን በክርስቶስ አካል አንድ የሆንን ወንድሞቻችን እህቶቻችን የደረሰባቸው ሕማሙ እያመመን መከራው እያሳቀቀን ብንከብርም በደማቸውና በቁስላቸው ምስክርነት ከሰማያዊው አምላክ የተቀበሉት አክሊለ ብርሃን ለእኛ ጥንካሬና ብርታት ሆኖናል። ቤተ ክርስቲያን የጸናችው በሰማዕታት ደም ነው። ታሪክ ጸሐፊው ተርቱለስ የሰማዕታት ደም የቤተ ክርስቲያን ዘር ነው እንዳለ፣ በዚሁ መከራ የምዕመናን ቁጥር ጨምሯል። ስልጣነ ክህነት በብዙ ሺዎች ተሰጥቷል። አብያተ ክርስቲያናት ታንጸዋል። በብዙ ሺህ የሚቆጠር ስብከተ ወንጌል ተፈጽሟል፣ ተከናውኗል። ሐዋርያዊ ጉዞዎች ተደርገዋል። ምግባረ ሰናይና ልማት ተደርጓል። በ percent እንኳን ከ160 ሚሊዮን በላይ ብር ጨምሯል። በአምጣነ ጽልመታ ከማሁ ብርሃና እንዲል ቅዱስ ዳዊት ለኢየሩሳሌምና ለትሩፋን እንደተናገረው ቤተ ክርስቲያንም የመከራዋ መጠን የብርታቷ ጽናት ሆኗታል። በ42ኛው አጠቃላይ መንፈሳዊ ጉባኤ በ5 ቀናት በነበረው የጉባኤ ሂደት የስብሰባ ስነ ስርዓት በብፁዕ ወቅዱስ አባታችን፣ በብፁዕ የቅዱስ ሲኖዶስ ዋና ጸሐፊ፣ በተለይም በብፁዕ ጠቅላይ ስራ አስኪያጅ የመድረክ አመራርና አሳታፊነት የቤተ ክርስቲያናችን ክብርና ልዕልና የሚመጥን፣ ለውይይትና ምክክር ተገቢው ጊዜና ቦታ የተሰጠ፣ ተሳታፊውን ለአገልግሎት ያነሳሳ፣ አርአያነት ያለው፣ ሁሉንም ያስደሰተ ሆኖ ስለተፈጸመ ጉባኤው እያመሰገነ ለወደፊቱ በዚህ አይነት መንፈሳዊ ስነ ስርዓት ተጠናክሮ እንዲቀጥል አሁንም ጉባኤው አጽንኦት በመስጠት ከዚህ ቀጥሎ ያሉትን የአቋም መግለጫዎች አቅርቧል።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የተገኙበት የመዝጊያ መርሃ ግብርም በቅዱስነታቸው ቃለ ምዕዳንና የመዝጊያ መልእክት የመርሃ ግብሩ ፍጻሜ ሆኗል። የ42ኛው አጠቃላይ የሰበካ መንፈሳዊ ጉባኤ የተቀደሰ ነበር ያሉት ቅዱስነታቸው ብዙ ጠቃሚ የሆኑ ሀሳቦችንና ምክሮች የተነሱበት ጉባኤ ነበር። በአእምሯችን ልናስቀምጠውና ልንተገብረው ይገባልን ብለዋል ቅዱስነታቸው። ቅዱስነታቸው ይህንን መከራ እንዲያልፍልን ወደ እግዚአብሔር መጮኻችንን አናቆምም። የተጎዱትን ይፈውስልን፣ ያረፉትን ነፍስ እንዲምርልን፣ ልጆቻችን የነጠቀን እልቂትና ጦርነት በቃ እንዲለን እና ለሁላችንም መልካም ልቦና እንዲሰጠን እንለምናለን። ሰላምን የሚመጥን ዋጋ አይገኝም፣ ከእግዚአብሔር የምትሰጥ ስጦታ ናትና ስለ ሃይማኖታችን፣ ስለ ሀገራችን ብለን ምህላ ልናደርግ ይገባል ነው ያሉት አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ ጉባኤ የጠመመውን ለማቃናት የጎደለውን ለመሙላት ስራ ለመስራት የምንመክርበት ነው። የጎደሉትን ሞልተን የምንገኝበት ዓመት ያድርግልን። በጉባኤው መሰረትም አለባቸው የተባሉትን ስራዎች ለመስራት ዝግጁ ነን፣ እግዚአብሔር ይፍቀድልንም ብለዋል። በስብሰባው ማጠናቀቂያም የጉባኤው የአቋም መግለጫ የተነበበ ቢሆንም በዓመቱ ከፍተኛ የስራ አፈጻጸም ላሳየው አህጉረ ስብከት የሽልማት ስጦታ ተበርክቷል።
የ42ኛው አጠቃላይ ሰበካ መንፈሳዊ ዓለም አቀፍ ጉባኤ ዓመታዊ መደበኛ የጋራ አቋም መግለጫ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ሰበካ መንፈሳዊ ዓለም አቀፍ ጉባኤ ለ42ኛ ጊዜ ባደረገው መንፈሳዊ ስብሰባ ተወያይቶ የደረሰበትን የመፍትሄ አቅጣጫና የጉባኤውን የመጨረሻ አቋም መግለጫ እንደሚከተለው ነው። 1. በጉባኤው መጀመሪያ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ሃይማኖትን በጽናት ስለመጠበቅ፣ ኢትዮጵያዊ ማንነትና ባህልን ስለመጠበቅ፣ ትውፊትና ስነ ምግባርን እንዲጸና ጠንክረን መስራት እንዳለብን፣ ካህናትና ምዕመናን እንደ ፈትልና ሰም ተዋህደው መኖርን፣ በአስተዳደራዊ ጉዳይ እየተፈተን ያለውን አንድነታችንን በውይይትና በእርቅ ስለመፍታት፣ ስለ ዘመናዊ አሰራር፣ ስለ ሰላምና አንድነት ቅድሚያ ስለመስጠት የሰጡንን አባታዊ መመሪያ ጉባኤው በሙሉ ድምፅ ተቀብሎታል። ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ያሳለፍነው ዓመት ቅድስት ቤተክርስቲያናችን እጅግ አብዝታ የተፈተነችበት፣ በፈተናው በደረሰው መከራ ያዘነችበት ቢሆንም የደረሰው ፈተና ስደት፣ ሞት፣ መፈናቀል ልዩ ልዩ ጸዋትወ መከራ በቃላት ተገልጾ የማያልቅ ሲሆን ይህንን እያሰብን ቆዛሚዎች ሳንሆን የፈተናውና ከፈተናው የተማርነው እንደ ወርቅ ተፈትነንና ነጥረን በመውጣት ለብዙ ሺህ ለ3000 ዓመታት ጸንታ የቆየች የታሪክ ባለቤት የሆነች ቅድስት እናት ቤተክርስቲያናችንን ርትዕት ሃይማኖታችንን ለትውልድ ለማስተላለፍ የውስጥ አንድነታችንን ማጠናከርና የሌሎች ዓላማ አስፈጻሚዎች ሆኖ አለመገኘትን አስመልክተው የሰጡትን አባታዊ መመሪያ ጉባኤው በሙሉ ድምፅ ተቀብሎ ለመፈጸም ቃል ገብቷል። ብፁዕ አቡነ አብርሃም በሀገራችን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠል የሆኑ ሰዎች እየተበራከቱ መምጣት፣ በቤተክርስቲያን ላይ ያላቸውን ጥላቻ ማንንም ሳይፈሩ በሚዲያዎች ማወጅ፣ የላካቸው ወይም በርቱ ያለ እስኪመስል ድረስ ያለ ስሟ ስም ያለ ታሪኳ ታሪክ የሚለጥፉ ተባባሪዎችን የሚጽፉትን የሚነዙትን አደገኛ መርዘኛ አካሄድ ተረድተን ሲኖዶሳዊ መዋቅራችንንና አንድነታችንን አጠናክረን ቅድስት ቤተክርስቲያናችንን በመጠበቅ ለትውልድ ማሻገር ውዴታችን ሳይሆን ግዴታችን መሆኑን አምነን ተቀብለን ለመፈጸም ለተግባራዊነቱ ሙሉ ኃላፊነት ለመውሰድ ቃል እንገባለን። ብፁዕ ጠቅላይ ስራ አስኪያጅ እስካሁን የመጣንበት መንገድ ስንመረምር ስለ በጎ ነገር ተናግረን ከሰራነው ይልቅ ያልሰራነው መብለጡ በቃልም በግብርም ተግተን ባለመስራታችን መሆኑን በመግለጽ ከገባንበት ችግርና መከራ ልንወጣ የምንችለው በስክነት በመወያየት በመሆኑ እየተመካከሩ ይሰሩ የነበሩ አባቶቻችንን አርአያ በማድረግ በፈተናና በወጀብ ውስጥ እያለፉም ቢሆን ዘመን ተሻጋሪ ስራ በመስራት ስለሆነ የዓለሙ ስልጣኔ ላይ ያደረስን እኛ የምንገኝበት ዘመን ያለብንን ኃላፊነት አገልጋዮች ዓለምን እየቀኘን በመስራት ፈታኞች ሳንሆን የፈተናዋ መድኃኒቶች ለመሆን ለቤተ ክርስቲያን ሁለንተናዊ ማንነት ቅድሚያ ሰጥተን ለመስራትና ለማስፈጸም ቃል እንገባለን። በሀገራችን ኢትዮጵያ በአራቱም ማዕዘናት የገጠማት የእርስ በርስ ጦርነትና የሰላም እጦት ምክንያት የቤተ ክርስቲያናችን ሕልውና የዜጎች በሰላም ወጥቶ የመግባት ጉዳይ ከስጋትም አልፎ አደጋ ላይ መውደቁን በየዕለቱ ሞት ማስከተሉን ዓለም ያወቀው ፀሐይ የሞቀው የአደባባይ ምስጢር በመሆኑ ቅድስት ቤተ ክርስቲያናችን የሕይወት መገኛ የሰላም ምንጭ እንደመሆኗ መጠን ቅዱስ ሲኖዶስ ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ዜጎች ሰላም በአጽንኦት መክሮና ዘክሮ ከሚመለከታቸው ባለድርሻ አካላት ጋር ጠንካራ ውይይትና ምክክር በማድረግ ለሰላም ያላትን ሚና በግልጽ እንዲታወቅ ያደርግ ዘንድ ጉባኤው አበክሮ ያሳስባል። እስከ ሞት ድረስ የታመንክ ሁን ተብሎ እንደተጻፈው ስለ ቤተ ክርስቲያን ደማቸውን ያፈሰሱ አካላት፣ አካላቸውን ያጎደሉ፣ በሰማዕትነት የሞቱ፣ ዋጋ የከፈሉ ኦርቶዶክሳውያን በጣም ብዙ እንደሆኑ የተፈጸመው ድርጊትም ከኢትዮጵያውያን ስነ ምግባር አንጻር ከባድ ጭካኔ የተመላበት እጅግ አሳዛኝና ዘግናኝ ድርጊት በመሆኑ ከአህጉረ ስብከት ከቀረበው ሪፖርት እንደተረዳ ነው ስለ ሃይማኖታቸውና ስለ እናት ቤተክርስቲያናቸው እስከ ሞት ድረስ ዋጋ ለከፈሉ አገልጋዮችና ምዕመናን በሰማዕትነት በየዓመቱ በዚህ አብይ ጉባኤ የዝክረ ሰማዕታት ቀን ተብሎ እንዲታሰቡ ለትውልድ የሚዘከሩበትም ዝክረ ሐውልተ ስም እንዲቆምላቸው በቅዱስ ሲኖዶስ ውሳኔ እንዲሰጥበት ጉባኤው በአንድ ድምፅ ያሳስባል። ባሳለፍነው ዓመት በተፈጠረው ወቅታዊ የቤተ ክርስቲያን ችግር በተለይም ብፁዕ ወቅዱስ አባታችን፣ ብፁዕ ጠቅላይ ዋና ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ ከመላው ብፁዓን ሊቃነ ጳጳሳት ጋር በመሆን ሊቃውንትን፣ ማህበረ ካህናትን፣ ምዕመናንን ሁሉ በጸሎት፣ በምህላ፣ በትምህርት፣ በትምህርተ ወንጌል፣ በአባታዊ መመሪያ በአንድነት በማስተባበር ባለሙያዎችን በማሳተፍ የቤተ ክርስቲያንን አንድነት፣ ልዕልና፣ ህልውናና መብት ጥቅሟ እንዲጠበቅ የተደረገው በታሪክ የሚዘከር ታላቅ መንፈሳዊ ተጋድሎ አርአያነት ያለው ነው። ይህ መንፈሳዊ ተጋድሎ ለወደፊቱም ተጠናክሮ እንዲቀጥል እኛም እንደ ቀድሞ ሁሉ አባቶቻችንን ለመታዘዝ ቃል እንገባለን። ለዘላለማዊ ክብር የሚያበቃውን መልካሙን ገድል ለመፈጸም የታመኑ አገልጋዮች የቤተ ክርስቲያን ልጆች ለማብዛት ያለመው በጽናት ማስተማር ከፊት ቀድሞ እኛ የመንጋው ከፊት መቅደም ለእኛ ለመንጋው ጠባቂዎች ተቀዳሚ ተግባር ስለሆነ በጥቂት ዓላማ ቢሶች በሚፈጸሙ አሳፋሪና ጸያፍ ግብር ተሸርሽሮ የነበረውን የምዕመናንን ልብ በመንፈሳዊ ጥበብ በመጠገን ለሃይማኖቱና ለቤተ ክርስቲያኑ አምዳ ወደዳ ሆኖ የሚቆም ትውልድን ማብዛት በእጅጉ ያስፈልጋል። በዚህ መሰረት ዘመንና ጊዜ በፈጠረው ከንቱና ረብ በሌለው የተዛባውን ትውልድ ከሁሉም በሚበልጥ ቅዱስ ዓላማ በመንፈሳዊ ህብረት ጸንተው እንዲቆሙ የሚያስችል ሐዋርያዊ ስራ አስፈላጊ በመሆኑ ከማዕከል እስከ ጠረፍ በሀገር ውስጥና በውጪ በወጥነት በጥናት የተደገፈ ሐዋርያዊ ተልእኮና ልዩ ስምሪት መከናወን እንዳለበት ጉባኤው አምኗል። ስለሆነም ቅዱስ ሲኖዶስ የሐሳቡን ጠቃሚነት መርምሮ ውሳኔ እንዲያሳልፍበት በአክብሮት እየጠየቅን ለሚደረገው ውሳኔም ለማስፈጸም ሁላችንም ቃል እንገባለን። በየአህጉረ ስብከቱ በወቅታዊ ጉዳይ ከእምነት ጋር ተያይዞ የተፈጠረው ማንኛውም ችግር ለመፍታት ከመንግስት ጋር በመነጋገር ዘላቂ መፍትሄ የሚያስገኝ የዲፕሎማሲ ስራ እንዲሰራ ጉባኤው በአንድ ልብ በመስማማት ይጠይቃል። እኛም በየድርሻችን የሚጠበቅብንን ለመስራት ቃል እንገባለን። ያለ ቀኖና በሲመተ ጵጵስና የተፈጸመውን የቀኖና ጥሰት የቤተ ክርስቲያንን ክብርና ልዕልና የተዳፈረ ከመሆኑም በላይ የካህናትንና የምዕመናንን አንድነት የከፈለ፣ በጸጋ እግዚአብሔር የከበሩ አባቶቻችን የኖላዊነቱን ቀንበር ለመሸከም ፈልገው ሳይሆን ተፈልገው፣ ጠይቀው ሳይሆን ተጠይቀው፣ አስገድደው ሳይሆን ተገደው የሚገቡበትን ኃላፊነት ለክብረ ስጋና ለምድራዊ ፍላጎት ታስቦ የተፈጸመ ሲመት ስለሆነ ጵጵስናው በቀኖና ቤተክርስቲያን ጉዳዩ በቀኖና ቤተክርስቲያን የተፈታ መሆኑ እንደተጠበቀ ሆኖ በድጋሜ በትግራይ የተፈጸመው ኢቀኖናዊ ሲመት በእናት ቤተክርስቲያን ላይ ቀኖናዊ ስርዓት መሰረት ዘላቂ መፍትሄ በቅዱስ ሲኖዶስ ቢሰጠው አፈጻጸሙ ውጤታማ እንዲሆን ወደ ቀድሞ አንድነታችን እንድንመለስ እንዲደረግ ጉባኤው በአጽንኦትና በአክብሮት ይጠይቃል። ከላይ በተጠቀሰው በሀገራችንና በቤተ ክርስቲያናችን ዙሪያ በደረሰው ሰው ሰራሽና ተፈጥሯዊ ችግር ምክንያት ቤተ ክርስቲያን ለገጠማት ወቅታዊ መከራና ችግር የተደረገውና እየተደረገ ያለው ድጋፍ እንዲቀጥል ጉባኤው ያሳስባል። ስብከተ ወንጌል የቤተ ክርስቲያን አብይ ተልእኮ በመሆኑ በሀገር ውስጥና በውጪ ሐዋርያዊ የተልእኮ በሀገር ውስጥና በውጪ ቤተ ክርስቲያን ባላት ሐዋርያዊ የተልእኮ ጸጋ የዘመናት ልምድ መሰረት በማድረግ በውጪ አህጉር ቋንቋ በውጪ አህጉር ስብከተ ወንጌልን የመስጠቱ ተግባር ተጠናክሮ እንዲቀጥል፣ በተለይም ስብከተ ወንጌልን ለሰላምና ለአንድነት፣ ለቤተ ክርስቲያን ሕልውና መብትና ልዕልና በተገቢው መንገድ እንዲሰጥ፣ የምዕመናን ቁጥር እንዲበዛ፣ ያሉት እንዲጸኑ፣ ተገቢው ስልትና ማስፈጸሚያ እንዲኖረው፣ ለሰባኪያንም ተገቢው ስልጠናና ድጎማ እንዲደረግ ጉባኤው በአጽንኦት ይጠይቃል። ለሚዲያና ለሕዝብ ግንኙነት ስራ ከፍተኛ ትኩረት በመስጠት እስካሁን ከተደረጉ ጥረቶች የበለጠ ከፍተኛ እንቅስቃሴ በማድረግ በየአህጉረ ስብከቱ ተገቢው ትኩረት ተሰጥቶት እንዲሰራ፣ እኛም በያለንበት ስራ ኃላፊነት በዚህ ዘመናዊው ኃይል ተብሎ በሚጠራው ዘርፍ በማህበራዊ ሚዲያና በዋና ዋና ሚዲያዎች ቅድስት ቤተ ክርስቲያንን በጉልህ በመግለጽ ጥቃቶቿን በማጋለጥ ሰፊ ትስስር ለመስራት ቃል እንገባለን። ከቀረቡ ሪፖርቶች እንደታየው በርካታ ተዋህዶ ኦርቶዶክሳውያን ስልጣነ ክህነትና በማዕረገ ስልጣነ ክህነት በድቁና በቅስና በየደረጃው እንደተሰጡ ታውቋል። ይሁን እንጂ ለዚህ ምስጢረ ቤተ ክርስቲያን ልዩ ትኩረት በመስጠት በቤተ ክርስቲያናችን ቀኖና መሰረት ከብዛት ይልቅ ጥራት ላይ እንዲተኮር አጥብቆ በመስራት ክብረ ክህነት እንዲጠበቅ ጉባኤው በጥብቅ ያሳስባል። በልማት መስክ በብዙ አህጉረ ስብከት እንደታየው ለቤተ ክርስቲያን ሐዋርያዊ ተልእኮ እና ለገቢ እድገት ለገዳማትና ለአብነት ትምህርት ቤቶች ድጎማ በሚደረገው ጥረት የተጠናና በዘመኑ ቴክኖሎጂ የታገዘ ስራ እንዲሰራ እኛም በልማቱ መስክ የበኩላችንን ኃላፊነት ለመወጣት ቃል እየገባን ለልማትና በልማት ለሚገኝ ገቢ ከፍተኛ ትኩረት እንዲሰጥ ጉባኤው ያሳስባል። የልማትና የይዞታ ማስፋፊያዎች፣ ይዞታን ማስከበር፣ ለነባር ይዞታዎች ሕጋዊ ማረጋገጫ ማግኘት፣ አዳዲስ የልማትና የመንፈሳዊ አገልግሎት መስጫ ቦታዎችን ለማግኘት እየተደረገ ያለው ጥረት እንዲቀጥል እያሳሰብን ይህንን ለማድረግም በአባቶቻችን የሚሰጠንን ቃል ለመፈጸም ጉባኤው ቃል ይገባል። ገዳማትንና ገዳማዊ ሕይወትን ለማጠናከር የተደረጉ ጥረቶች ጉባኤው ያደንቃል። በተለይም የቅዱሳን መፍለቂያ የመንፈሳዊ ሕይወት ምሰሶ፣ በቁሳዊው ዓለም ለሚጠፋው ሕዝብ መንፈሳዊ ፈውስ የሚመነጭባቸው ገዳማት ከሀገር ውስጥ አልፎ በውጭ ዓለም ለማዳረስ በአውሮፓና በአሜሪካ፣ በመካከለኛው ምስራቅ የሚደረገው ጥረት ተጠናክሮ እንዲቀጥል ጉባኤው በአጽንኦት ቃል ጉባኤው ያሳስባል።
በዚህ ጉባኤ የቀረበው የአቋም መግለጫና የውይይት ሀሳቦች ከጥቅምት 12 ጀምሮ በሚካሄደው የቅዱስ ሲኖዶስ ምልአተ ጉባኤ ቀርቦ ውሳኔ የሚሰጥበት እንደሆነም ተነግሯል።